ልጆቹ ደከም አሉ ብለው ዝም ብለው እንትን ማለት ማጥላላት ምናምን ነገር መጨነቅ ምናምን አያስፈልገውም። ቀስ ብሎ በራሱ እንትን እድገት ጥሩ ቦታ ይደርሳል። እንደዛ ነገር እኔ ተማሪ እያለሁ አይ ነገር ያለው ቅድም ትምህርት ቤት አንደኛ፣ ሁለተኛ፣ ሶስተኛ የነበሩ ሰርቲፊኬት ሳይ በጣም ነው ያዘንኩት። እና በኋላ ግን ተሻሽያለሁ። እና መሻሻል እንዳለ ሁሉ ሰው ማመን አለበት። ችሎታ ይሁን ፍላጎት ይሁን እንጃ እንግዲህ እኔ በስዕሉ በኩልም እንደዛ ነው የሄድኩት። ማንበብም እንድናነብ ነበር ወንድሞቼ ጋራ በቃ ክረምት ክረምት ማአት መጽሐፍት ነበር እንግሊዝኛ Iliad and ምን Odyssey ምናምን ሁሉ እናነብ ነበር እዛ ጊዜ ልጆች ሆነን።
ውድ ተመልካቾቻችን እንደምን ከርማችኋል? ዛሬም በአዲስ እንግዳ መጥቼላችኋለሁ። እኔ ዶክተር አብርሃም አርአያ እባላለሁ። የቀዶ ሕክምና ስፔሻሊስት ነኝ። ዛሬ ስለ ኢትዮጵያ ቀዶ ሕክምና ታሪክ በደንብ ሊነግሩን የሚችሉ እንግዳ ነው ይዤላችሁ የመጣሁት። ራሳቸውን እንዲያስተዋውቁ እድል ልስጥና ወደ ውይይታችን እንሄዳለን።
ስሜ ያው ሰለሞን ሀረገወይን፣ የተወለድኩት እዚሁ አዲስ አበባ ነው። አዲስ አበባ ፓርላማ አጠገብ ነው። አያቴ ቤት ፓርላማ አጠገብ፣ አሁንም ቤቱ አለ መሰለኝ፣ አጠገቡ ነው ያለው። ከዛ ከአያቴ ጋር ነው እድገቴ፣ እስከ 5 ዓመቴ ድረስ ከአያቴ ጋር ነው። እዚሁ 4 ኪሎ እዛው ነበር የምንኖረው ከአያቴ ጋር፣ ሴት አያቴ ጋር። ከዛ ወደ ሀረር ጋራ ሙለታ እና የረር የሚባል ሀገር እዛ ሁሉ ትዝ ይለኛል፣ ጎጆ ቤቶቹ ምናምኖቹ እዛ ነው ያደግኩት። ከዛ በኋላ ተመልሼ እሷ ትንሽ አይኗ ትንሽ ችግር ስለነበረባት እየመራሁ ነው በባቡር መተን ቤት ያደረስኳት። ከዛ በኋላ እሷ ጋራ ትንሽ ቆየን እና በፊትም ትለኛለች፣ እኔ ስታመም ሆስፒታል አስገብተህ ታክመኛለህ ትለኛለች።
ይሉ ነበር ያኔ?
ትለኝ ነበር። አዎ። ሰው በሙሉ እንደዛ ተነግሯቸው ቤተሰብ በሙሉ ሐኪም ነው የሚሆነው ነበር የተባልኩ ያደግኩት። እና ከዛ ወደ 6 ኪሎ ነው ኑሯችን የነበረው ከ4 ኪሎ በኋላ። ከዛ ሚኒሊክ ትምህርት ቤት ነው የገባሁት መጀመሪያ።
በስንት ዓመተ ምህረት ነው የገቡት?
ትዝም አይል እንጂ በ40ዎች ውስጥ ነው።
በ40ዎቹ?
በ40ዎች ውስጥ ነው። እና ለጥቂት ዓመታት ለ3 ዓመት ነው 4 ዓመት ሚኒሊክ ከተማርን በኋላ አባቴ ወደ አስመራ ስለተዛወሩ በስራ ምክንያት አስመራ ነው የሄድኩት። እና ሚኒሊክ በነበርኩበት ጊዜ አሁን ሰሞኑን የ report card ሳየው በጣም ነው ያዘንኩት በራሴ፣ ጥሩ ተማሪ አልነበርኩኝም። አስመራ ከሄድኩ በኋላ ግን ሁሉ ነገር በቃ ተሻሻለ፣ እንዲያው ማርኬ ሁሉ ተሻሻለ። እና እንዳልኩ ቅድም ስዕል ምናምን ነገሮች ስለምችል ማርኬ በሙሉ ከፍ እያለ አንደኛ መሆን ጀመርኩ። ይሄም አለ እንደ እያልኩኝ በቃ በዛው ቀጥዬ እስከ ብዙ ጊዜ አንደኛ ክፍል አንደኛ ነበር የምወጣው። ያው ስዕል ማርኬን እንትን እያደረኩ ከዛ high school ም እስከ ዘጠነኛ ክፍል ድረስ አስመራ ነው የተማርኩት። ከአስመራ ወደ አዲስ አበባ እንደገና ዳግማዊ ምኒልክ ትምህርት ቤት፣ ቤታችን ተፈሪ መኮንን አጠገብ ነው፣ ግን እኔ የተማርኩት ዳግማዊ ምኒልክ ነው። አባቴ ከዳይሬክተሩ ጋር አልተስማሙ መሰለኝ ተፈሪ መኮንን። አዎ፣ በዛ ምክንያት ተፈሪ መኮንን እንትን ዳግማዊ ምኒልክ ነው የገባነው። ዳግማዊ ምኒልክ ገብተን እዛ ወደ ከ10ኛ ክፍል ምናምን ደህና ደህና ማርኬ ብሎ ደህና ነበር። Merit ምናምን ነገር የሚባል አብሮኝ የሚማሩ ጎበዝ ጎበዝ ተማሪዎች ነበር። ከነሱ እየተከተልኩኝ ከነሱ ጋር እያልኩ ደህና ማትሪክ result ኤም ጥሩ ነበር የነበረው።
በስንት ዓመተ ምህረት ነው 12ኛ ክፍል የጨረሱት?
እኔ አሁን አላስታውስም ልጄ። በ19 ያው ከ medical school በኋላ ያሉትን ነው የማስታውሰው። እንግዲህ ጓደኞቼ ሊያስታውሱ ይችላሉ።
ስለዚህ ሕክምና የመግባት ፍላጎቱ ከድሮም ነበር ማለት ነው።
ከድሮም ነበር። አያቴ ያክመኛል ምናምን ስትል ነበር። እንዲያው ከዛ በኋላ ያው 12ኛ ክፍል ከጨረስኩ በኋላ ያው እንትን ኮሌጅ ለመግባት መጀመሪያ ጓደኞች ያልኳቸው ጎበዝ ጎበዝ ተማሪዎች በሙሉ engineering ገቡ። አሁን ከምን አንሳለሁ ብዬ engineering ገባሁኝ። Engineering ገባሁኝ እና ከዛ በኋላ ወላጆቼ እንዴት ነው ትምህርት ምናምን ሲሉኝ አይ engineering ጀምሬያለሁ። አንዴ ታላቅ ወንድሜም engineering ነበር፣ mechanical engineer አንደኛ የተማረ ነው። አይ ድሮም ሐኪም ሆናለሁ ስትል ነበር፣ በል ተመልሰህ ወደ ሕክምና ተመለስ አሉኝ። ሄጄ እንትኑ እንደ ዲን እንደ assistant dean ነገር ነበረ፣ እሱ ጋር ሄጄ አይ ወደ premed መቀየር እችላለሁ ከ engineering ስለው ሁኔታ ምናምን ማርኮችን አይቶ ወዲያ ነው የተቀበለኝ።
እንደዛ ነው የገቡት ማለት ነው።
አዎ፣ እንደዛ ነው የገባሁት። ያ ተገድጄ በለፈለፍኩት ነው የገባሁት።
ስለዚህ ጥቁር አንበሳ ማለት ነው አዲስ አበባ ዩኒቨርሲቲ?
አይደለም፣ 4 ኪሎ ካምፐስ ነበር ያን ጊዜ። Premed 4 ኪሎ ካምፐስ ነበረ።
ምን ያህል ጊዜ ነበር premed ቆይተው?
Premed አንድ አመት ነው።
አንድ አመት ያህል።
አመት ነው። ግን እኛ ድሮ የተማርነው አይነት ትምህርት፣ high school የተማርነው፣ ለምሳሌ mathematics ጎበዝ ነበርኩኝ እና እዛ በምገባበት ጊዜ ይሄ modern እንትን mathematics የሚባል ነገር መጥቶ በቃ እኛ የምናውቀው ትምህርት በጣም የተለየ ነው እና በጣም ተስፋ ቆርጬ ነበር። እና አንዳንዶቹም subject ኦች እንደ ፊዚክስ ምናምን፣ ኬሚስትሪ ምናምን ያሉት ነገሮች ትንሽ ለየት ያሉ ነበር እና ትንሽ ደግሞ እንደገና ሸርተት አልኩኝ። እንደምን ብዬ ግን ታልፏል፣ መታለፍ ታልፏል። ከዛ preclinical የሚባል ነው የገባ ነው። እሱን የተማርነው ደግሞ ልዕልት ፀሐይ ነበረ።
የአሁኑ ጦር ኃይሎች ማለት ነው።
አሁኑ ጦር ኃይሎች ነው። አራቱ ናቸው። No, የተማርነው እንዲያውም እንትን ነበር፣ ቤተ መንግስት፣ አዲስ አበባ ዩኒቨርሲቲ። እዛ ለብቻው clinical preclinical ኮርሶች እንደ anatomy፣ physiology፣ biochemistry እና እንደዛ የመሳሰሉት አራቱ ነገሮች፣ አራቱ እንስሳት እንደማለት ነው። እነሱ ከባድ ከባድ ትምህርቶች 11 ወር ሙሉ ነው የምንማረው። በጣም ከባዶች ነበሩ። እዛ ተምረን ነው እንግዲህ የ preclinical ትምህርት የተማርነው 6 ኪሎ ካምፓስ።
ገነተ ልዑል ማለት ነው።
ገነተ ልዑል አሁኑ የአዲስ አበባ ዩኒቨርሲቲ።
አዲስ አበባ ዩኒቨርሲቲ ዋና።
ከጎን ያለ ዋናው building ከጎን ስትሄድ በግራ በኩል ያለ እዛ library ያችን አሁን ሻይ ቤት የሆነ ነው።
አሁን ሻይ ቤት ሆኗል።
ሻይ ቤቱ ነው። ከዛ እዛ አንጠፋም ነበር። በቃ 24 ሰዓት ሙሉ ነው ቁጭ የምንለበት ተማሪ በሙሉ።
ያኔ preclinical ላይ ወደ clinical ሲሄዱ ያኔ ነው ወደ ሆስፒታል ወደ ጥቁር አንበሳ የመጡት ወይስ እንዴት ነበር?
ከዛ ከ preclinical ከ6 ኪሎ ቀጥታ ወደ ልዕልት ፀሐይ ሆስፒታል። ልዕልት ፀሐይ ሆስፒታል ነበር የሚባለው። እዛ ነበር የምንማረው።
ያኔ እነማን ነበር አስተማሪዎቹ?
እንግሊዞችም ነበር፣ እንግሊዞች አስተማሪዎች ነበሩ። በተለይ የ preclinical የነበርን ጊዜ አስተማሪዎቻችን አብዛኞቹ እንግሊዞች ነበር። የ anatomy፣ በ physiology፣ biochemistry ዶክተር ጌታቸው ሜሎዲያ ነበር። እንደዛ ነገር ነበር።
ስለዚህ ያኔ የልዑል መኮንን መታሰቢያ ሆስፒታል
አሁን የዛን ጊዜ እንዴት ሆነ? ልዕልት ፀሐይ ነበር የነበር ነው እና ተከፍቶ ነበር፣ ተከፈተ የልዑል መኮንን ሆስፒታል ተብሎ ጥቁር አንበሳ ሆስፒታል። እና መጀመሪያ የጀመሩት እንትኖች ናቸው፣ ስዊዞች ናቸው። እና ንጹህ ነው ቤቱ፣ አልጋው ምናምኑ በሙሉ አዲስ አይነት አልጋ ነው፣ ፍራሹ ሌላ ነው። እና የኛ የተማርነው ልዕልት ፀሐይ ነው። ልዕልት ፀሐይ የድሮ የእንግሊዝ የነበረ ነው መሰለኝ፣ የ Second World War የነበረ አልጋ ምናምን አሮጌ እቃ ይዘን የገባ ነው ከእንትኖች ከአዲስ ሆስፒታል ውስጥ። እና በጣም ንጹህ የሆነ ሆስፒታል ነበር ያን ጊዜ፣ በጣም ንጹህ።
ቁጥራችሁ ስንት ነበር?
20 ነበር።
20 ተማሪ ብቻ?
20 ተማሪ ብቻ ነው።
እንደ የቁጥራችሁ ማነስ ያለውን ነገር እስቲ ንገሩኝ።
የቁጥራችን ማነስ እንትን ለምንሄድበት ትምህርቶች ለምሳሌ ማህፀን፣ የህፃናት ወይ surgery የመሳሰሉትን በቃ አምስት ወይ አራት ሆነን ነው የምንገባው። ስለዚህ በጣም access ነበረን ሁሉ ከአስተማሪዎች ጋራም ከበሽተኞች ጋራም እና በጣም በጣም ጥሩ ነበር። ምክንያቱም ቁጥራችን አነስተኛ ነው። ትምህርታችን intensive ነበረ። እና ለምሳሌ አሁን ጊዜ probably እንግዲህ መዓት ተማሪ ነው ያለው እና access ለአስተማሪህም ለበሽተኛም access በጣም ሳያስቸግር አይቀርም አሁን።
እኛ ስንማረው 300 ነበር። አሁን ምን ይሰማዎታል? አሁን 300?
300 እንግዲህ በየ department ኡ በአራት ስትከፍለው እንግዲህ እንዴት ይሆናል?
75 75 እየሆነ።
75 75 ተማሪ አስተማሪው ማዳረስ የሚቻል አይመስለኝም። ያን ያህል 75 ተማሪ። Tutorial የሚባል አለ። ያው የተወሰንነን አንድ ክፍል ውስጥ ቁጭ ብለን አስተማሪያችን ፕሮፌሰር ስርዓት ምናምን በቃ ለሰዓታት ያህል ያስተምሩናል። Bedside teaching እንደዚሁ አብረን ተከትለን ዝም ብሎ round ብቻ ሳይሆን bedside teaching የሚባል አለ። አንድ በሽተኛ ላይ እዛው ላይ አጥብቀን ያው ከአስተማሪ ጋር እንማራለን እና በጣም intensive ነው። እና I don't know አሁን ጊዜ የትም ሀገር ያለ አይመስለኝም ያን ግን።
ያኔ ስለነበሩት አስተማሪዎቹ የተወሰነ ቢነግሩን ደስ ይለናል። ለምን ታሪካቸውን መዝግበንም አላስቀመጥንም፣ ኃላፊነትም አለብን። በደንብ ደግሞ ልንረዳቸውም ይገባል።
ያኔ የከፈሉት ብዙ መስዋዕትነት ስላለ እና እስቲ አንድ ሁለት ሶስት አስተማሪ ምረጡና ስለ ባህሪያቸው፣ ስለተማሩት ነገር ይንገሩ።
እንግዲህ ብዙ አስተማሪዎች ነበሩ። እንግዲህ እኔ በ surgery ነው፣ እንግዲህ surgery ነው specialty እና surgery ዎችን በብዛት ላቅ እችላለሁ። ከእነሱ በተረፈ እንግዲህ internal medicine ነበሩ፣ እነ ፕሮፌሰር ደማርያም በጣም እንትን ሃሪሰንን በቃ እንትን ያደረጉ ናቸው እና በጣም detailed የሆነ አስተማሪ ናቸው። ዶክተር ባዩ፣ አሁን ፕሮፌሰር ባዩ ናቸው። አሁን በቅርብ ጊዜ አዲስ አበባ መጥተው ነበረ መጽሐፍ አሳትመው በ internal medicine በኩል። እነሱን በደንብ አስታውሳለሁ። በደንብ ነው የሚያስተምረው። ጥቁር እንትን ማነው ስሙ ጳውሎስ ሆስፒታል እያለን ዶክተር ባዩ side እንትን ነበር፣ side lab ነበረ። የበሽተኞችን የሽንት ምርመራ፣ ደም ምርመራ፣ አክታ ምርመራ ምናምን ነገር በሙሉ፣ AFB ነገሮች በሙሉ እኛው ነበር የምንሰራው። ላቦራቶሪ አንዳንዴ ነው የምንልከው እና እንደሱ internal medicine ነበረው። በእንትን በ gynecology obstetrics አብዛኞቹ እንትኖች ነበሩ፣ የውጭ ሰዎች ናቸው፣ እንግሊዞች ናቸው፣ Scots ናቸው። ፕሮፌሰር አንደር ሾርት፣ ሌሎችም በቃ ሁሉ ነገር በደንብ እንትን ያለ ነበር እና ምክንያት ቁጥራችን አነስተኛ ነው። በደንብ ነው የሚያስተምሩ።
ልክ የሕክምና ትምህርቱን ሲጨርሱ ቀጣይ ጉዞት ወዴት ነው የሆነው? ምንድን ነው ያደረጉት?
Internship አለ እንግዲህ። Internship ከተማርን በኋላ internship ጊዜ እንደዛ በጣም በደንብ ስለተማርን የሆነ emergency surgery ለምሳሌ appendix ምናምን ነገር consultant አንጠራም፣ አለቆቻችንን አንጠራም። Cesarean section ራሳችን ነበር የምሰራው። የተወዳደር እንዲያውም በ24 ደቂቃ ሰራው፣ በ23 ደቂቃ ሰራው የተባለ በደንብ ነው የተማርነው። Amputation ምናምን ነገር የተወሰኑ ነገሮች emergency surgery ስንሰራ ነበር።
Internship ላይ ማለት ነው።
Internship እያለን የተወሰኑ እንዲያውም major surgery ምናምን ነገር አንስራ እንጂ emergency surgery ዎችን chest tube insertion ምናምን ነገሮች ሁሉ ያው ቁጥራችን አነስተኛ ስለሆነ እና በደንብ ስለተማረን ችግር አልነበረም። እና tendency ወደ surgery ያለው ሰው ከሆነ ደግሞ በጣም ነው እንትን የሚለው።
ይመቸው ነበር፣ ሁኔታው ይመችው ነበር።
ዲላ ሆስፒታል ሁለቱን ነው የሰራነው፣ ዶክተር ታዲዮስ ሙኔ ጋራ።
ታዲዮስ ሙኔ።
አብረን የሰራነው እና ብዙ ብዙ emergency surgery እና refer አናደርግም ነበር። ማንኛውም emergency surgery ተረኛ አንድ ቀን እሱ አንድ ቀን እኔ ነን። ምንም ነገር እንትን አናደርግም፣ refer አናደርግም። ከዛ በኋላ ግን ወደ መቀሌ እንትን ተባልኩኝ።
ተመደቡ።
ተዛወርኩኝ። በአንዳንድ ምክንያት ተዛወርኩኝ። ከተዛወርኩ በኋላ እዛም እንትን አብዛኛውን outpatient ነበር የምሰራው። እኔ የሚገርመኝ እስካሁን የሚገርመኝ እንዴት እንደዛ አይነት emergency surgery የሚያስፈልጋቸው በሽተኞች እዛ አላጋጠሙኝ። አንድ ቀን ብቻ sigmoid volvulus ነበረ። እሱን ስሰራ ሰውየው አንድ የቆዩ ሰውዬ ነበሩ እዛ እና ጤና ረዳት ነገር ናቸው። ቆይተዋል፣ ከብዙ ሐኪሞች ጋር ሰርተዋል እና ትንሽ አዋከቡኝ መሰለኝ። ከዛ በኋላ እኔ ብዙም ነገር አልሰራሁም። የ outpatient በቃ ማየት ብቻ ነበር ስራዬ። ከመቀሌ እንደገና ደግሞ ከአመት ከሰራው በኋላ ዶክተር ታዲዮስ ወደ ታጠቅ ሲዞር እኔ ደግሞ ወደ ዲላ ተመለስኩ።
ዲላ ድጋሚ?
ዲላ ድጋሚ። ዲላ ሆስፒታል በጣም organize የሆነ የሱዳን Interior Mission ፈረንጆች ነበሩ፣ አሜሪካኖች ነበሩ እና ብዙ ነገር አለው። ሁሉም የምትፈልገው ነገር anesthesia ው፣ ምኑ ምኑ፣ dentistry ምናምን ነገር በሙሉ አለው እና ብዙ ነገር ሰራ ነበር እዛ። ምንም በሽተኛ የ ruptured uterus ይሁን ምን ይሁን hysterectomy ምናምን ነገር በዛ ጊዜ ነው እንግዲህ።
በ GP።
በ GP ጊዜ።
በ GP level።
Amputation፣ የ fracture ያለው ነገር ሁሉ የተከሰስኩ የ traction ምናምን ነገር ብረት አስገብቼ አውራጃ አስተዳዳሪ ድረስ ከምከሰስ ድረስ እንደዛ ወደ ሰራ ነበር። እና ይበልጥ እንትኔን surgical እንትን experience የመጣው ዲላ ሆስፒታል ነው። ዲላ ያልሰራሁት ነገር የለም እና ሌሎች ተጨማሪ ነገሮች ሁሉ ሰርቼ IV fluid ምናምን ነገር Pyrex glass attic ውስጥ አግኝቼ እዛ glucose solution ችግር ነበረ እስከ አዲስ አበባ ማግኘት ምናምን ነገር autoclave እያደረግን ሰራ ነበር። ደግሞ ሌላም pharmacist ነበር አብሮኝ፣ syrup ሁሉ እንሰራ ነበር። Ampicillin፣ tetracycline እና ቀበሌ ጤና ተጠሪ የሚባሉ ማሰልጠን ነበረ። እና ራሴ ያን ጊዜ በጣም ችግር ነው። በ stencil ላይ እንትን ጽፈህ ማባዛት ምናምናም ነገር በጣም ችግር ነበር። ምክንያቱም የኢህአፓ ጉዳይ ስለነበር ይበትናል ወረቀት የተባለ እና type ያስመታል የተወሰነ stencil ጸሐፊዋን፣ ከዛ ራሴ ገባና ማታ ማታ በርና መስኮት ከፍቼ ሁሉም እንዲያይ እያባዛሁ ወደ ብዙ ወደ 90 የሚሆኑ አስተምሬያለሁ።
ያኔ ደሞዞት በግ ይገዛ ነበር?
ደሞዝ የበዛ ጊዜ በግ ይገዛ ነበር።
ስንት በግ ይገዛ ነበር?
ቁጥሩን እንኳን እየገዛሁ በላ ነበር። የዛ ሀገሩ ደግሞ እንደዚህ የከብት ስጋ በጣም እንትን ነው፣ ርካሽ ነው። በየጊዜው በቀን እንዲያው ስንትና ስንት በገበያ ቀን ዲላ ብዙ ከብት ነው የሚታረደው።
ይህን የጠየኩሎት ለማነጻጸር ያህል ነው። ለምን ያኔ የሚከፈሉት ደሞዝ ምን ያህል ነበረ? ያኖሮት ነበር ወይ? ሐኪም መሆን የተከበረ ነበር ወይ የሚለውን ጥያቄ ለማንሳት ስለፈለግኩ ነው።
የዛን ጊዜ የሚከፈለን ያው GP ምናምን 835 ብር ነበር። በቂ ነበር።
በደንብ ያኖሩት ነበር?
በደንብ ያኖረኝ ነበር። ግን ብዙም እንትን እዛ እያለሁ ደህና ነበር። ዲላ እያለሁ ያው ቤተሰብ መስርቼ ነበር። የመጀመሪያ ልጄን አዲስ አበባ ተወለደች እንጂ ዲላ ነው ያደገችው።
ከዛ በኋላ ከዲላ በኋላ ጉዞ ወዴት ሆነ?
ከዲላ በኋላ ጉዞዬ ወደ እንትን ወደ residency surgery ነው።
Surgery ጀመሩ።
Surgery።
ዓመተ ምሕረቱን ያስታውሱታል የገቡበትን?
81፣ 82።
በፈረንጅ ነው?
በፈረንጅ ነው የማውቀው ልጅ።
በፈረንጅ። እሺ። እንዴት ነበር የ residency ቆይታዎት?
Residency ቆይታ መጀመሪያው ዓመት ያው እንትን ነው፣ እንደ preclinical ያው የተወሰኑ እንትኖች basic courses anatomy ሁሉ ተምረናል። Public health ምናምን የመሳሰሉ ነገሮች ተምረናል። ግን እኔ ሳየው ያን ጊዜ አሁን ሳየው ነው የምለው፣ እነዛን ትምህርቶች ይህን ያህል እንትን applied የሆኑ ነገሮች ስላልሆኑ ወይ የተወሰነ ጊዜ የተወሰነ አጠር ባለ ጊዜ ውስጥ applied የሆኑ ትምህርቶችን public health ም ቢሆን የሚመለከተንን surgeon ነው የምንሆነው ብንማር ጥሩ ነበረ። ግን አስተማሪዎቹ ያው የሚያውቁት ያው public health ም ከሆነ እንደዛው ነው። ባዮኬሚስትሪ ቢሆን ማይክሮባዮሎጂ ቢሆን እንደዛ applied የሆነ ነገር እንትን አንልም እና ብዙ ጊዜ አንድ ዓመት ማሳለፍ እኔ አልታየኝም ነበር ያን ጊዜ።
ስንተኛ batch ነበሩ እርሶ?
ስንጀምር አብረን የጀመርነው ግን ከዛ ሶስቱ ለዶክተር አደም፣ ዶክተር መስፍንና ዶክተር ግርማ መላኩ እነሱ ትንሽ ቀደም አድርጓቸው የተቀረነው አንድ አምስት ስድስት እንሆናለን።
ስለዚህ አሁን ይህንን ዛሬ እርስዎ ሲመጡ በጣም ደስ ያለኝ የሕክምና በተለይ surgical ታሪካችንን መዘግበዋለን ማለት ነው። ስለዚህ መጀመሪያ ላይ ከውጭ የመጡ የእርሱ አስተማሪዎች ነበሩ። ፕሮፌሰር አስራት፣ ፕሮፌሰር ታዬ፣ ዶክተር ግዛው እና ደግሞ ዶክተር ጆንሰን።
ጆንሰን።
ስለዚህ ያኔ ነው የ residency ፕሮግራሙ የተጀመረው ማለት ነው።
የተጀመረው። እዛ ላይ በተጨማሪ ነገር ኩባ አስተማሪዎች ነበሩ ሁለት፣ ፕሮፌሰር ዛሞራ እና ፕሮፌሰር ኮዋ ነው የሚባሉ እና የተማሩት በአሜሪካኖች ስለነበረ እንትናቸው ነገረ ስራቸው በሙሉ የአሜሪካኖች ትምህርት ነው። እና አብረውኝ ገጠር እያለሁ ዲላ እያለሁ የዲላ የኩባ ሐኪሞች ነበሩ። ይሄን ያህል አልነበሩም። ግን እነዚህ በጣም የተለዩ ነበር። በተለይ ዶክተር ኳን የሚባለው በጣም አስጠግቶኝ እንትን ለምሳሌ goiter ኦፕራሲዮን በምናደርግበት ጊዜ ወይ ትንሽ ከሆነች gauze ያስቀምጣል ከጎንና ጎን አራት አራት gauze ኦች ያስቀምጥና ደም እንዳይነካው ይለኛል።
በደንብ ተጠንቅቀው እንዲሰሩ ማለት ነው።
አዎ፣ በቃ በደንብ ተጠንቀቅ። ትልቅ ከሆነ abdominal patch በ side በ side ይሄ ብዙ ደም እንዳይ እንትን እያለ እንደዛ ነው ያስተማረኝ። በተጨማሪም ደግሞ prostatectomy retropubic ብዙም አይሰራም ነበር። እሱ ነው መጀመሪያ እንትን ያለ።
አሁንም ብዙም አይሰራም።
አይሰራም።
አሁንም ብዙም አይሰራም። ያኔ በደንብ ይሰራ ነበር።
አይደለም፣ እሱ ነው መጀመሪያ ያስተማረኝ። እና የመጀመሪያዎቹ ጥቂት በሽተኞች ኦፕራሲዮን ተደርገው retropubic ወደ ward ሲሄዱ ያን ያህል ደም አይፈስም። የሌላ ጊዜ የ clot እያደረገ ነርሶች በሙሉ ሲታገሉ ነበር።
ያኔ አሁን እኛ resident ሆነን የተማርነው እኔ ከጨረስኩኝ አንድ አመት ሆነኝ። ስለዚህ የእኛ batch 5 5 ዓመት የተማረውን ራሱ አንድ batch፣ አንድ batch፣ አንድ batch ራሱ ብለን ብንቆጥር እኛ ወይ ሰባተኛው ወይ ስምንተኛው batch ነው የምንሆነው። ለምን እርሶ ሲማሩ በ1982 ከሆነ surgery በ85 ጨረሱ።
በ85 ነው ጨረስኩት።
ስለዚህ ልክ እኔ ራሱ surgery የገባሁት በ2019 ነው።
በፈረንጅ ማለት ነው።
በፈረንጅ።
ስለዚህ መገመት እንችላለን ምን ያህል አመት ልዩነት እንዳለ። ስለዚህ አሁን ደግሞ evolution ኑን ማየት እንችላለን ማለት ነው። Surgical ትምህርቱ ምን ያህል እንደተቀየረ፣ ያኔ ስንት ተማሪ ይገባ እንደነበር፣ ምን ያህል ጫና እንደነበረባችሁ፣ በመንግስት ደረጃም በሚኒስቴር ደረጃም ምን ያህል ትኩረት ይሰጥ እንደነበር ለ surgery፣ እስቲ ስለዛ ደግሞ እናውራ።
እንግዲህ ያው residency ፕሮግራሞች መጀመሪያ የተጀመሩት በ internal medicine መሰለኝ። ከዛ ሌሎቹም እንደዚሁ እየቀጠሉ ያው surgery ም ቀጠለ እና ያው ነው እንግዲህ ቁጥራችን አነስተኛ ነው። Exposure ኣችን ጥሩ ነው። ተረኛም ስንሆን እንደዛ አጠር አጠር ያለ ስለሆነ ብዙ chance አለ emergency surgery መስራት። እና አንዳንድ ጊዜ ነው የምንጠራቸው እነ ፕሮፌሰር አስራት እና ፕሮፌሰር ታየን። እኛ ራሳችን ነበር ችለን የምንሰራው።
አሁን ያኔ ስለ ፕሮፌሰር አስራትና ስለ ፕሮፌሰር ታዬ ከሰማሁት ነገር cholecystectomy ሲሰሩ ወይም ደግሞ የሐሞት ከረጢት ቀዶ ሕክምና በሚሰሩበት ጊዜ approach ኣቸው በጣም ይለያይ ነበር ብለውኛል። እና overall ም teaching activity ያቸው ላይ approach ኣቸው በጣም ይለያይ ነበር፣ ባህሪያቸውም በጣም ይለያይ ነበር ተብያለሁ። ስለ አስተማሪዎቹ ውስጥ የተወሰነ ነገር።
አስተማሪዎች በገቢው እንኳን ያስቸግረኛል። ፕሮፌሰር ታዬ እንደ ጓደኛ አድርጎ ነው አንተ ነው የምንለው። ባትለውም አንተ ብትለውም አንተ በላይ ነው የሚለው።
ቅድም እኔን ሲሉኝ እንደነበሩ እርሶ ማለት ነው።
አንተም እንደዛ እና እንደዛ ነበረ። ፕሮፌሰር ታዬ በጣም እንደ ጓደኛ እንደ እንትን አድርጎ ነው፣ በቅርብ ነው። ያው ፕሮፌሰር አስራትን ያው ትንሽ አክብሮት እንሰጣለን እና ብዙም አንዳፈርም እና ስራቸው ግን በጣም ንጹህ ነው። ትንሽ ጊዜም ቢወስድ ያኛ ፕሮፌሰር ታዬ ፈጠን ፈጠን ይላል። ፕሮፌሰር አስራት ቀስ ብለው ጥንቅቅ አድርገው ነው የሚሰሩት።
የፕሮፌሰር አስራት እጅ ጽሁፋቸው እንዴት ነው?
እጅ ጽሁፋቸው ልቅም ያለ ነው። ልቅም ያለ እንግሊዝኛም ሆነ እንትንም በአማርኛም ቢሆን በጣም ልቅም ያለ ነው።
ለሙያው የነበረው ክብር፣ አስተማሪዎቹ ለ surgery የሚሰጡት ክብር ምን ያህል ነበር? እንዴት ነበረ እርስዎንም ያነጽዎት?
ያው እንግዲህ ቀረብ ያለ እንደ ፕሮፌሰር ታዬ አይነት፣ ፕሮፌሰር ታዬ ያው አብረህ ነው በቃ እንደ ጓደኛ ልታደርግ ትችላለህ መሰለኝ። ፕሮፌሰር አስራትን እናከብራለን እና ያው morning meeting ምናምኖች አሉ። Morning meeting ላይ በጣም ተጠንቅቀህ ነው ፕሮፌሰር አስራት ጋር የምትቀርበው። ፕሮፌሰር ታዬ ጋር እንኳን ትንሽ እንትን የምትል ትችላለህ። ምንም እንትን አይደለም።
Surgery ሲጨርሱ ከዛ በኋላ ደግሞ ጉዞት ደግሞ ወዴት ሆነ? Residency ካለቀ በኋላ?
Residency ካለቀ በኋላ ያው staff ሆነ። ሁላችንም medical school staff ነው።
እዛው ቀራችሁ እንዳለ?
እዛው ቀረ እንዳለ ሁላችንም።
ስንት ነበራችሁ?
በሐኪም የለማ በሀገር surgeon ብዙ የለም። ያው ማስተማር ስላለ ሁላችንም ነው የቀረነው።
ስንት ነበረ የቀራችሁት ቁጥር?
ወደ አምስት ስድስት።
ስለዚህ የ staff ቁጥሩ እጥፍ ሆነ በአንዴ ማለት ነው።
በአንድ ጊዜ እጥፍ ሆነ እና በየቦታው ተደልደልን። እኔ አብዛኛውን ጊዜ የሰራሁት ከፕሮፌሰር ታዬ ጋር መሰለኝ፣ ግን ከፕሮፌሰር አስራትም ከዶክተር ጆንሰንም ጋር ሰርቻለሁ እና እዛ ኩባኖች ጋራም ኩባ ሐኪሞች ጋራ በጣም ሰርተናል።
ብዙውን ጊዜውን የት ሆስፒታል ነው ያሳለፉት?
አብዛኛውን ጊዜ አሁን ወደኋላ ሳየው ጳውሎስ ሆስፒታል ነው። ከ post graduate በኋላም ጳውሎስ ሆስፒታል ስለነበር ጳውሎስ ሆስፒታል ነው ብዙ
ብዙ ጊዜ ያሳለፉት።
ግን ጥቁር አንበሳም ሰርቻ፣ ዘውዲቱ ሰርቼ አላውቅም።
አላጋጠሙትም?
ሌሎች አዎ፣ ሌሎች ከኛ በኋላ ያሉ ዘውዲቱ ሁሉ የተመደቡ ነበር። ግን በእኛ ጊዜ ዘውዲቱ አልነበርንም። ጥቁር አንበሳና ጳውሎስ።
ከዛ እርሶ ደግሞ አስተማሪ ሆኑ ማለት ነው።
አስተማሪ።
የማስተማር ሂደት ውስጥ እንዴት ነበረ? ከዛ expand እያደረገም ሄደ የ residency ውም የ undergraduate ትምህርቱም እና ስለዛ ሂደት ደግሞ የእርስዎንም አስተዋጽኦ ደግሞ ይንገሩኝ።
እንደዛ ሳልን ከሌላው ከ plastic surgery በፊት ቢሆን ያው ተማሪዎች ጋር ያው ስምምነት አለን። ያው ስዕል ስለምችል የማስተምረው blackboard ላይም ቢሆን ስዕል እየሳልኩ ነው የማስተምረው።
እንዴት ነው ወደ plastic surgery ሊገቡ የቻሉት?
Plastic staff meeting ነበረ። Staff meeting በነበረበት ጊዜ ከእንግሊዝ ሀገር በ British Council በኩል የ plastic surgery እድል አለና ማንን የምትፈልጉ እዛው staff meeting ያለ ነው ነን ዶክተር ግዛው ነበሩ ዋና chairman ኡ፣ ሌሎቹም ነበሩ እና ማን ይፈልጋል ተባለ። ሁሉም በቃ ወዲያና ወዲህ ይተያይ ጀመር። ከዛ በኋላ አንዱ ተነስቶ አይ ሰለሞን ስዕል ይችላል፣ እሱ ቢሆን ይቻላል አለ። እኔም ራሴ እንግዲህ ያው ስዕል ስላለው ግን እዛ ጥቁር አንበሳ ሰራ የነበረ ዶክተር ዩ የሚባል plastic surgeon ነበረ። እሱ አብዛኛውን ያው cleft lip እና skin graft ነገር ነው አብዛኛው የሚሰራ የነበረው። እና እኔ ሳስበው እንደዛ ሁለት ነገር ሰርቼ እንዴት እኖራለሁ? ከዛ አንድ ቀን መርካቶ ከባለቤቴ ጋር ሄደን እሷ ስትገበይ መኪና ውስጥ ቁጭ ብዬ አያለሁ ሰዎችና ይሄም እንደዚህ ሊያስፈልገው ይችላል፣ contracture ያለው released መሆን ይችላል፣ የተንጠለጠለ ነገር ያለው ምናምን ነገር ቢቆረጥለት ያው መልኩን ያሻሽልለታል ምናምን የሚል። ከዛ በኋላ እሺ ብዬ በቃ ተቀብዬ ወደ ተቀበልኩና ወደ እንግሊዝ ሀገር ሄድኩኝ።
ያኔ ስንት ኢትዮጵያዊ plastic surgeon ነበር እርስዎ ለትምህርት ሲሄዱ?
ኢትዮጵያዊ እኔም ብቻ ነበር።
ማንም አልነበረም ማለት
ነው። ዶክተር ዩ ነበረ plastic surgeon። እኔ ግን ያው በ British Plastic Association እና በ Royal College of Surgeons sponsor ሆኜ ነው እንግዲህ አንድ 4 ዓመት።
ስለ እንግሊዝ ቆይታ ውስጥ ደግሞ ይንገሩኝ እስኪ፣ እንዴት ነበር training ኣቸው? ከኛ ሀገር ጋርም እያነጻጽሩ ለመንገር እንዲመቸው።
በጣም እሱም ቢሆን በጣም intensive ነው training ኣቸው፣ የተወሰነ ነው። ብዙም እንትን አይኖርም። መጀመሪያ ደረጃ በመጀመሪያ ጊዜ የሄድኩት አንድ አነስተኛ ሆስፒታል ነበር እና የተወሰነ አይነት ነገር ግን ሁለተኛ ተመልሼ ሌላ ትልቅ unit በሚሄድበት ጊዜ በጣም intensive የሆነ ነገር ነበር የነበረው። እና microsurgery ለምሳሌ እና በጣም extensive የሆኑ ነገሮች ሁሉም እንግዲህ hypospadias፣ microsurgery አንድ ቀን ብቻ አንድ ቀን የሚወስድ microsurgery አለ። Oral surgery፣ oral tumors ወጥተው mandible resected ሆኖ bone graft ገብቶ እና እኔ ራሴ እነሱ ያንን ሲያነሱ እኔ radial forearm እንትን አነሳ ነበር ለ vascular surgery ከነ አጥንቶ ስለሚተማመኑብኝ ነው። እና አስተማሪዎች ራሳቸው በጣም፣ ምክንያቱም የ general surgery background ኤ በጣም ነበር የጠቀመኝ እዛ። እና ለሌሎቹ የነሱ ሰዎች senior የሆኑ ከኔ senior የሆኑ ሰዎችን እንትን ከማድረግ ለእኔ እሱ ሀገሩ ይመለሳል በማለት ይሰጠኝ ነበር። እና ብቻዬን cleft palate ሁሉ ሰራ ነበር። ዋናው የኔ senior ኦች ሳይሰሩ እና ለምሳሌ አሉ የታወቁ ነገሮች፣ የታወቁ ከኔ ጋር የተማሩ አሉ። ላምበርቲ እና ኮርማክ የሚባል መጽሐፍ skin flap anatomy of arteries ምናምን ነገር ያደረገው ከኔ ጋር ይማር ነበር ኮርማክ። እና ብዙ ነው፣ በጣም intensive ነገር ነበር። በተለይ ደግሞ burn unit የሚባል አለ። ICU ራሱ የ burn unit በአገሪቱ በእንግሊዝ ሀገር 10 አልጋ ነው ያለው። ትልቁ ነበር አልጋ። እና major burn industrial area ስለሆነ እዛ የነበርኩበት አካባቢ major burn ኦች በብዛት ይመጡ ነበር። እና ያን ሁሉ በሽተኛ፣ 10 በሽተኛ መከታተል ተረኛ ከሆንክ ምንም ነገር እረፍትም የለ። የ blood gas analysis፣ IV ምናምን የሚሰጡ መድኃኒቶች ምናምን ነገር ነርስ እንኳን አይሰጥም። ስለዚህ እንቅልፍ የለኝም።
እንቅልፍ
ተረኛ ከሆንክ 90 ሰዓት እዛው ቤቴ ቤተሰቤ እያለ ምንም ነገር እንትን አላደርግም ነበር።
ባለቤትና ልጆት እዛው ነበሩ?
ባለቤቴና ልጆች፣ እሷም ባለቤቴም እንዳጋጣሚ እንትን ወደ ሊቨርፑል masters በ community health ሄዳ ነበር እና ልጆቹ ከኔ ጋር ነበሩ።
ግን የማያገኟቸው ጊዜ ነበር።
የማላገኛቸው ጊዜ ነበር እና በተቻለ መጠን ምግብ መሰራውም እኔ ነበርኩኝ። እሷ እዛ ስለሆነች አሁን ምግብ መስራት ችግር የለብኝም።
ያኔ ልክ ከእንግሊዝ ሲጨርሱ ጉዞት ወደ ኢትዮጵያ ነው የሆነው ወይስ ሌላ ስራ ደግሞ ሰርተዋል?
ከእንግሊዝ ሀገር ከጨረስኩ በኋላ ወደ እንትን ሄድኩኝ፣ ወደ አሜሪካ። ወንድሞች ያሉት እዛ ነው እና እዛ ሄጄ እስኪ ልየው ምናምን ብዬ ነው እንግዲህ እነሱንም ለማየት ነው። ልጆችም አሉ፣ ልጆችንም ይዤ ነው የሄድኩት። እና ልጆቹ እንዲያው ቢቆዩ ይሻላል፣ እዚህ ቢማሩ ይሻላል አሜሪካ ምናምን ተባለ። እና እዛ ግን ያው በፊትም ወስጃለሁ ECFMG እና በጥቂት ወራት ደግሞ USMLE ወሰድኩ። አለፍኩኝ። ግን አንዱ ሲነግረኝ አንተ የድሮ ሰው ነህ አለ። ብዙ ጊዜ ብዙ ተምረሃል። የ residency program ዳይሬክተሮች ራሳቸው ያንተን ያህል ይህን ያህል የተማሩ አይደሉም እና ብታስብበት ይሻላል ነው ያለኝ። ቀደም ብሎም ቢሆን ወደዛ ለመሄድ ምናምን ዶክተር አበበ ወንድሜ ብታስብበት ይሻላል ብሎኝ ነበር።
ወደ ኢትዮጵያ ተመልሶ የማገልገሉን ሁኔታ ደግሞ ስለዛ ደግሞ እስቲ።
ከዛ በኋላ ያው እንግዲህ እንደማይሆን ሳውቅ ተመልሼ ወደዚህ መጣሁ። ብቻዬን ነው የመጣሁት።
ብቻዎትን መጡ?
ብቻዬን መጣሁ።
ቤተሰቦቹ?
ቤተሰቦቼ እዛ ነበሩ። ግን ከጥቂት ጊዜ በኋላ ባለቤቴ ልጆቹን ትምህርት ቤት ማመላለስ፣ ስራ መስራት ነበረባት። እንትን እንደ ቀላል አይደለም አሜሪካ፣ የአሜሪካ ነገር እንትን ነው፣ ለመነሳት በጣም ያስቸግራል። ስለዚህ ወይ እኛ እንመለስ ወይንም አንተ ና ተባልኩኝ። እንግዲህ አይ እመለሳለሁ አልኩኝ፣ ሄድኩኝ ተመልሼ።
ኢትዮጵያ ስለነበሩት ስራ ደግሞ እስቲ እናውራ። እዚህ ስለሰሩት ስራ እና ስለዛ እስቲ ደግሞ የተወሰነ
እዚህ የ medical staff ነበርኩኝ፣ አስተምር ነበር። General surgery ጭምር ነው የማስተምረው፣ ፕላስቲክ ብቻ ሳይሆን general surgery ነው። Undergraduate ያው general surgery ነው። ማንኛውም አይነት topic ያው ድሮም የነበረኝ ነው፣ ችግር አልነበረብኝም። እና ከዛ ደግሞ resident ኦች ነበሩ። Resident ኦችን ግን ያው introductory to plastic surgery እና ኦፕራሲዮን ክፍልም assist ያደርጉኛል። እንደዛ ነበር እና ማስተምራቸው ዘዴዎች ምናምን ነበር። ያው ስዕል ስዕል ነው፣ በስዕል አስተምራለሁ። ከዛ በተለይ ደግሞ በ sponge ቆራርጬ flap ኦች አሉ፣ transposition፣ rotation flap፣ Z-plasty ምናምን የሚባለው በስፖንጅ ነበር። መሳቢያ ውስጥ ነበር። አገር እየሰፋሩ መሳቢያ ውስጥ ነበሩ።
ምን ያህል ዓመት አገለገሉ ጥቁር አንበሳ በ staff ነት ወይም ደግሞ
አብዛኛውን እንግዲህ በ plastic surgery ምናምን ነገር ጳውሎስ ነው የሰራሁት። ብዙ ነው ያው ጳውሎስ ሆስፒታል ነው እና ኦፕራሲዮን ክፍል በጣም አነስተኛ ነው፣ የተወሰኑ ነበር እና ትንሽ ችግር ነበር ለመስራትም።
ምን ምን ነበሩ?
ጥቁር አንበሳም ሰርቼ ነበር። የመጀመሪያ የሰራሁት ጥቁር አንበሳ፣ መጀመሪያ ሳይሆን እዛ እያለሁ የሰራሁት tongue የነበረው resection እና radical neck dissection ሰዓታት ወሰዱ ለመስራት እና ነርሶች ይቀያየራሉ ጊዜ። ከዛ ከጨረስኩ በኋላ head ነርሷ መጣ፣ "ዶክተር ሰለሞን፣ እንዲህ አይነት ነገር ሁለተኛ እንዳታመጣብን" እንጂ በተማርኩት መጠን በጣም ብዙ መስራት ይችል ነበረ። ጳውሎስም ቢሆን እንደዛ ነው፣ አነስተኛ ነው፣ ብዙም ነገር እንትን አላደረኩም። Microsurgery ራሱ የ ophthalmic department ነበረ፣ magnifying operating microscope ነበራቸው እና ብለምናቸው አይ አይሆንም አንሰጥም አሉ። Microsurgery ለመስራት እንግዲህ ችግር ነበር እንጂ ብዙ ሰርቻለሁ microsurgery።
ምን አይነት ታካሚዎች ነበር ያን የሚያጋጥሙት? ለምን እርስዎ ይዞት የመጡት ዲሲፕሊን አዲስ ነው፣ ኢትዮጵያ ውስጥ በደንብ ያልሰፋ ዲሲፕሊን ነበር እና ምን አይነት ታካሚዎች ነበር የሚያገኙት ያኔ?
ያው cleft lip፣ cleft palate ኦች፣ injury ዎች፣ burn ኦችን ምናምኖች ያገኛለሁ። ግን የተወሰነ ውስን ነበር እንትኑ፣ አልጋም ቢሆን ውስን ነው፣ ኦፕራሲዮን ክፍልም ቢሆን ውስን ነው። ግን እንደዛ አይነት ለመወጣት ብዬ የ cleft lip ብቻ ያላቸውና ሌላ small contracture ኦች ያሏቸው፣ carpal tunnel ምናምን የመሳሰሉ ነገሮች እንትን minor OR አለች አጠገብ፣ እዛች ውስጥ ማንም አይጠቀሙባትም። ስለዚህ አርብ አርብ አከታትዬ ነበር በ local anesthesia ያ ምሰራው እና ብዙ ብዙ ሰዎች ሰርቻለሁ በ local anesthesia።
የማይረሷቸው ታካሚዎች አሉ? በደንብ ለየት ያለ case ያጋጠሙት ያኔ በደንብ የሰሯቸው ስራዎች?
አሉ። እንግዲህ አፍንጫቸው የተቆረጠ ከዚህ ጋር ከግንባራቸው ላይ ወደዚህ አምጥቼ በየጊዜው እንትን እየተባለ አፍንጫቸው የተሰራ፣ ጆሮ የተቆረጠ እነሱ እነሱ ናቸው። ሌላ በተለይ ደግሞ አንድ እንትን ነበሩ፣ አንድ መነኩሴ ነበሩ ቀጨኔ አካባቢ፣ እንጃ እንግዲህ ወደ ቆላ አካባቢ ድሮ ተሰልበው ነበር፣ ብልታቸው ተሰልቦ ነበር እና ሽንታቸውን ለመሽናት ይቸገሩ ነበር እና መጥተው አይ እኔ እንደ ሴት ተቀምጬ ብሸናም ችግር የለብኝም፣ ግን ጭኔም ተበላሸ፣ ልብሴም ተበላሸ እና እባክህ አንድ ነገር አድርግልኝ አሉኝ። እሺ ብዬ ያው እዛች አካባቢ ያሉ ነገሮች በእጅ የሚያዝ ነገር ቱቦ አድርጌ አገናኝቼ ከሽንታቸው ቧንቧ ጋር አገናኝቼ በእጃቸው የሚይዙት ነገር እና በዛ እንዲጠቀሙ አድርጌያለሁ። እና ብዙ ጊዜ በቃ እየተመላለሱ የሚመላለሱበት ጊዜ ለማየት stricture ምናምን ያጋጥማል። በዛ ጊዜ ያመጡልኝ ነበር ከቀጨኔ ያለው የሸክላ ስራዎች፣ ዋንጫ ምናምን የመሳሰሉ ተሰባብረው እዚያው አለቁ። ግን አንዱ ብቻ አለኝ እዛ አሜሪካን ሀገር፣ ማብረጃ ነገር ነው፣ በቂጡ ውሃ የሚገባ።
ልክ አንዳንድ ሰው የ plastic surgery ን እንደ ቅንጦት ሕክምና የሚያየው አለ። አሁን ራሱ ከእርሶ በኋላ በጣም ብዙ እድገቶች ቢኖሩም እንደ ቅንጦት የማየት ሁኔታ አለ። እርስዎ ያለውትን እይታ ንገሩኝ።
Cosmetic surgery እኔ እዛም እያለሁ cosmetic surgery face lift ምናምን ነበረ። እንግሊዝ ሀገር አይፈቀድም፣ የ private clinic ካልሆነ እንደ cosmetic የሆኑ ነገሮች አስተማሪዎቻችን በ privately ነው የሚሰሩት። እና ገንዘብ እየሰጡኝ እየሄድኩኝ assist አደርጋለሁ። Breast ምናምን ነገሮች፣ የ abdominoplasty ምናምን የመሳሰሉ cosmetic ነገሮች እዛ ሰራ ነበር። እና እዚህ መጥቼ ያው አንድ ጊዜም በኢትዮጵያ ቴሌቪዥን ለአንድ ሰዓት ያህል interview ተደርጌ ነበረ። ለማስረዳት ሞክሬያለሁ። ግን በሽተኛ እንደዛ ነገር ሲመጡ ይሰራል ምናምን እንዴ እና ነግራቸዋለሁ። ጠባሳ ሊኖር ይችላል ስላቸው፣ እንዴ ፕላስቲክ አይደለም እንዴ፣ እንዴት ጠባሳ ይኖራል ይላሉ። በቃ ይሸሻሉ በዛው። አልተለመደም ነበር።
ማስለመዱ ከባድ ነበር ሰው እንዲመጣ ማድረግ።
እስከ ማስለመድ ድረስ አልቆየም።
አልቆዩም። አሁን በዚህ መሀል ላይ ደግሞ ሀገራችን ውስጥ የነበሩት የቀዶ ሕክምና ሐኪሞች ቁጥራቸው እየጨመረ እየመጣ ነበር። ስለዚህ ደግሞ ለምን አንድ ላይ ተሰብስበን ማህበር አንመሰርት የሚለው ሀሳብ ደግሞ መጣ። ስለዛ እስቲ ደግሞ ያውሩኝ።
እዛው staff በነበርንበት ጊዜ ተሰባስበን፣ ያው የ academic staff ኦች ያለን ነው፣ ተነጋገርንና ለምን surgical society አናቋቁምን ተብለን እዛው እርስ በርሳችን ነው የተነጋገርነው። እና probably ትንሽ ከውጭ ጨምረን ይሆናል፣ ጊዜው ረዥም ስለሆነ ትዝም አይለኝም። እና የመጀመሪያው ፕሬዚዳንት እኔ ነኝ የሆንኩት የ Surgical Society of Ethiopia። እና ሐኪሞችን ማገናኘት እና ያው annual ስብሰባ በሚኖርበት ጊዜ ከሄክስት የሚባሉ የ pharmaceutical representative ኦች ገንዘብ ያዋጡልናል፣ ውስኪ ምናምን ይገዙልናል እና እናካሂዳለን። እና ደግሞ ሌላም Surgical Skills የሚባል እዛው አራተኛ ፎቅ ላይ አንድ ካናዲያዊ መጥቶ ይረዳን ነበር። እና ለምሳሌ ከመርካቶ አንጀት ምናምን ነገር ይገዛና እና intestine እንዴት እንደምሰፋ ተማሪዎች ይማራሉ። አንጀት እንደሚሰፋ፣ የተቆረጠ አንጀት እና ሌሎች ሌሎች ነገሮችም፣ የእንትን መስፋት አያያዝን፣ የቆዳ መስፋትን አያያዝ ወይ የሁሉን ነገር መጠቀም እንዴት እንደሚደረግ ያስተምር ነበረ Surgical Society።
ቀዶ ሕክምና ማህበሩን ስታቋቁሙ ምን ምን ነበረ አላማ አድርጋችሁ ያቋቋማችሁት? ቀጣይስ ደግሞ ወዴት ነበር ጉዞው የሄደው? እስቲ የእርስዎን እይታ ንገሩኝ።
እኔ እንኳን ያው ለአንድ 2 ዓመት ነው መሰለኝ እዛ እንትን ያልኩት የቆየሁት። ሲቋቋም ያው እንግዲህ ለማቋቋም ፈልገን ነው እና ሌሎችም የማቋቋም ጀምረው ነበር። Obstetric gynecology ጀምረው ነበር እና በዛው ምክንያት መሰለኝ ለምን እኛም አናቋቁም ተብለን ነው፣ ተባብለን ነው። ያው ያለነው staff ኦች ነን፣ እንጃ እንግዲህ 10ም አንሞላ። ሌሎች ግን በኋላ ገጠሙን በየሆስፒታሉ ያሉት። ይህን ያህል ቁጥርም የለም በአዲስ አበባ ከተማ የ surgeon ኦች ቁጥር።
ምን ተግዳሮቶች አጋጥሟቸው ነበር ሕክምና ማህበሩን መመስረት በነበረው ጉዞ ላይ?
እኔ አሁን ምንም ትዝ የማይለኝ ችግር ያለ እንግዲህ በይበልጥ እንትን ያሉት ሌሎች ናቸው። እኔ እንደ አጋጣሚ ነው ፕሬዚዳንት የሆንኩት።
አሁን ደግሞ እርስዎ በቀጣዩ በህይወት የወሰዱትን ጊዜ ደግሞ ለመጠየቅ ነው የፈለግኩት። እና ልክ Surgical Society ፕሬዚዳንት ከነበሩ በኋላ ወዴት ነው ጉዞት የሆነው፣ ማን የተካውት የሚለውን ደግሞ ይንገሩኝ።
እንግዲህ እንዴት ነው፣ ያን ጊዜ እንደዛ በነበርኩበት ጊዜ እንደ አጋጣሚ ጓደኛ ቤት ሄጄ DV ይሞላል። DV በሚሞላበት ጊዜ አምጣ ፎቶግራፍ አለኝና ሞላው፣ ስሞች የልጆቼን ስም ምናምን ምናምን ነገር እና ረስቸው ነበር፣ እኔ ረስቼዋለሁ። ስለዛ ነገር አንድ ቀን ፖስታ ቤት ሲሄድ ነጭ ፖስታ ይዤ፣ ትልቅ ፖስታ የ medical እንትን ይሆናል፣ የ surgical society የሚመለከት ነገር ይሆናል ብዬ በእጄ ይዤ ስወጣ ምን እንደያዝክ ታውቃለህ አለኝ። አይ ፖስታ ነው አልኩት። አይ DV ነው አለኝ። በኋላ ሄጄ ሌላም ነገር አለ፣ ሄጄ መኪና ውስጥ ቁጭ ብዬ ስከፍተው አለ ልጆቼ እንትን ሁሉ በሙሉ አለ። ከዛ በኋላ እኔ ምን ማደርግ እንትን በጣም ነው የተቸገርኩት ለመወሰን። እና ወስጄ ሳምሶናይት ቁልፍ ያለው ሳምሶናይት ውስጥ ቆልፌ አልጋ ስር አስቀመጥኩት።
ከዛ ምንም መወሰን አቃተኝ። እና ደግሞ በተለይ ደግሞ surgery ስትሰራ ያን ጊዜ ኤድስ ምናምን የሚባል ነገር አለ። እና አንድ በሽተኛ ነበር። እኔ ብዙ ጊዜ አያወጋኝም፣ ግን ያኛው በምሰራበት ጊዜ ወጣት ነገር ነው፣ የእሱ ወቅቶኛል፣ ወዲህ የሚል ልጅ ነው። እና follow up ም አልመጣም። እንግዲህ ይሄ ሰውዬ ያ በሽታ ይኖር ይሆን እያልኩት በጣም ተጠራጠርኩና ብቀርብኝ ይሻላል ከምጋለጥ። ያን ጊዜ መርፌ ወጋ ብሎ እንትን አይልሁም። ከዛ አሜሪካን ኤምባሲ የፕሮፌሰር ታዬ ክሊኒክ ነበረ። እዛ እሳቸው ረፍት ሲሄዱ እኔ ነበር የምሰራው እና laboratory technician ኑን በደንብ ተቀራርቤ ነበር። እባክህ አንድ ዘመዴ፣ አንድ ጓደኛ በጣም እየፈራ ተቸገርኩና ኤድስ እንዳይኖረው፣ አይ ችግር የለም እንሰራልሃለሁ አለኝ። እሺ አልኩና ወሰድኩና እቃውን የራሴን ደም ቀድጄ ሰጠው። ከዛ በማግስቱ እንዴት ነው አልኩት። አይ ሁለቴ ነው የሰራሁት፣ ምንም ነገር የለም፣ ችግር የለም አለኝ። አይ አልኩና ለባለቤቴ ነገርኳት። እንደዚህ አይነት ነገር መጥተዋል፣ ደብቄዋለሁ፣ አሁን ጊዜው እየቀረበ ነው አልኳት። አይ ዘመድ እናማክር አለች። ዘመድ ለማማከር እንግዲህ ያው እዚህ ያሉ አብዛኞቹ ወንድሞቼና እህቶቼ አሜሪካ ነው ያሉት። እና ደወልኩና ነገርኳቸው። ስነግራቸው እንዴ ምን ጠብቃለህ አሉ። አሜሪካና ዶክተር አበበ ብቻ ነው እንግዲህ ነግሬሃለሁ በፊት፣ አበበ አረጋዊ ታናሽ ወንድሜ ነው። ብዙ ሰው የሚያውቀው እሱን ነው።
እኔም እሳቸውን ነበር የማውቀው።
አታውቅም ነበር ወንድሜ መሆኑ?
አላውቅም ነበር።
እና እሱ ግን ያው ቅድም ነገር አይ ብታስብበት ይሻላል አለኝ። እዛ ከመምጣት ያውቀዋል፣ system ኡን ያውቀዋል። ግን አይ ቢሆን ሆነ ለልጆቹ ግን በጣም ጥሩ ነው፣ እድላቸው ጥሩ ነው፣ ብትመጣ ይሻላል አለኝ። ሄድኩኝ። ጓዜን ጠቅልዬ ልጆቹን ይዤ።
በስንት ዓመተ ምህረት ማለት ነው ወደ አሜሪካ የሄዱት?
ወደ አሜሪካ የሄድኩት 97፣ 98።
ከዛ በኋላ ሀገሮትን መጥቶ የማገልገል ሁኔታ ነበሮት ወይ? የማስተማር እድሎትን? ስለዛ ደግሞ ያውሩ።
ከተመለስኩ በኋላ ያው እንግዲህ ስራ ጀመርኩኝ። የጀመርኩበት clinical የሆነ ነገር ነው። Consultant፣ clinical consultant ተብዬ አንድ ትልቅ እንትን organization አለ፣ medical organization ካሊፎርኒያ። እዛ ነው አስራ ስንት ዓመት የሰራሁት። እና more surgeon ከመሆን internal medicine ነው እንትን። ስለዚህ አብዛኛው ነገር የማየው ነገር የ internal medicine ነገር ነበረ። እዛ መካከል እንደዚሁ ሰው በሰው Rotaplast የሚባል የ cleft lip ምናምን ነገር የሚሰሩ ከአሜሪካ፣ ከካናዳ እና ከኔዘርላንድስ group ኦች አሉ። ከእነሱ ጋር አዲስ አበባ ለመምጣት arrange አደረኩላቸው። እና እዚህ መጥተው መጀመሪያ የመጣነው የካቲት 12 ሆስፒታል ነበረ። እንደዛ አደረግን። ከዛ የሚቀጥለው ደግሞ እንደዚሁ ባህር ዳር፣ አከታታይ ነው ባህር ዳር ያደረግነው። ባህር ዳር ሰራን፣ ደሴም ሰርተናል። ፈረንጆቹ እየመጡ አሁን ቀስ እያለ ግን እዚህ መምጣቱ አንዳንዶች ይመጣሉ፣ ግን ችግር ስላለ መሰለኝ ከዛ ወዲህ አልተጠያየቅንም።
አሁን ለኢትዮጵያ ቀዶ ሕክምና ማህበርም ለኢትዮጵያ ሕክምና ማህበርም በአጠቃላይ በሙያዎት ከዚህ በኋላ ምን ለማገልገል ይፈልጋሉ? ምን ብሰጥስ ደስ ይለኛል ብሎ ያስባሉ? የእርስዎ እይታ ምንድን ነው?
የኔ ሁኔታ በተቻለን አቅም ማድረግ እፈልጋለሁ። በተለይ ደግሞ የ plastic surgery አሁን የተማሩት ድሮ resident ኦች የነበሩ አሁን እነሱ plastic surgery ን በጣም በደንብ ነው ያቋቋሙት፣ ያስተምራሉ። በጣም ጥሩ ሁኔታ ላይ ነው ያሉት። አለርትና ያው የካቲት ሆስፒታል ነው ያሉት። ዶክተር አትክልት፣ ዶክተር ይገረሙ፣ ዶክተር አብርሃም፣ የካቲት ደግሞ ዶክተር
ዶክተር አብርሃም። ፕሮፌሰር መኮንን።
ብዙም አንተዋወቅም።
ብዙም እሳቸውን አያውቋቸውም።
እንጃ እንዴት እንደሆነ አልገባኝም።
ልክ በኋላ መጥተው የማየቱን እድል ስላሉት እስቲ የ plastic surgery ን evolution በኢትዮጵያ context ላይ ያዩትን እስቲ ንገሩ እና ወደፊትስ ምን ተስፋ ይታዩታል?
እንግዲህ እኔ የነበርኩ ጊዜ የነበረውን ያው እንግዲህ እዛው ላይ ቆሟል። ከዛ በኋላ ያው በየጊዜው እየመጣሁ የምንረዳቸው በሽተኞችን ነው። እና ባህር ዳር ብዙ ጊዜ lecture ኦችም ሰጥቻለሁ። Introduction to basic principles of plastic surgery እንደዛ ነገር አለ። ከዛ በተረፈ ደግሞ አንድ መላኩ በያንና
ሐኪም ወርቅነህ።
ሐኪም ወርቅነህና መላኩ በያን የተደራጀን society አለ። ትንሽ ቁጥራችን አነስተኛ ቢሆንም አንዳንድ ነገሮች እንሰራለን። ተማሪዎችን እንረዳለን። በቀን 1 ብር $1 እያዋጣን እንደዛ ነገር አንዳንድ ጊዜ አንድ ጊዜም ቢሆን photocopier machine ምናምን ነገር ለአቅመ ደካማ ተማሪዎች እና በ merit ደግሞ ጎበዝ ለሆኑ ተማሪዎች እንደዚህ ይከፋፈላል። እና ይህንን በጣም አጥብቆ እንትን ያደረገልን ዶክተር ዘርጋባቸው አስፋ ነው።
እሳቸውን አላውቃቸውም።
እሳቸው ቆይተዋል እዛ።
እዛ አሜሪካ የቆዩ ማለት ነው።
ይመጣል፣ ግን ይመጣል። ብታገኛቸው ብታናገራቸው ጥሩ ነው።
እንሞክራለን አቅም በፈቀደና። አሁን አሜሪካ ስላሉ ሐኪሞች ደግሞ ላውራዎት። ለምን አሜሪካ ያሉ የኢትዮጵያ ሐኪሞች በጣም ቁጥራቸው ብዙ ነው። ከዛ expertise ኣቸው ደግሞ በጣም ትልቅ ነው። ስለዚህ አሁን ምን ማድረግ እንችላለን ወደ ኢትዮጵያ መጥተው experience ኣቸው እንዲያካፍሉን፣ የለመዱትን ቴክኖሎጂ transfer ኡን ደግሞ ወደዚህ ማምጣት እንዲችሉ ምን ስራዎች መስራት እንችላለን?
እንግዲህ ችግሩ ምንድን ነው? እኔ ያለሁት ወደ ምዕራብ አሜሪካ ወደ ካሊፎርኒያ ነው ያለሁት እና በብዛት የለም። ኢትዮጵያ ሐኪሞች በብዛት ያሉት ወደዚህ ወደ ምስራቅ ያለው አካባቢ፣ ወደ ዋሽንግተን ዲሲ አካባቢ ወደዛ ወደዛ ነው ያሉት። እና ይህን ያህልም ብዙም እንትን ስለነሱ ሁኔታ አላውቅም። ግን እዚህ መጥተው ሆስፒታልም እንትን ለማድረግ ሙከራ ነበር፣ እሱን አውቃለሁ። ግባም ተብዬ ነበር፣ ግን አልገባሁም። ግን ምን ላይ እንደደረሰ አላውቅም። ግን ገና ነው። Probably እንግዲህ የተወሰነ ዓመታት በኋላ ተመልሰው ሊሰሩ ይችሉ ይሆናል።
ወደ ስዕል ደግሞ ልውሰዱት። ስለዚህ የሚያዝናናኝ ነገር እሱ ነው እያሉ ነበር ቅድም ከ interview በፊት። እና የመሳል ሁኔታ መቼ ነው የተጀመረው?
የተጀመረው እዚህም ቢሆን 6 ኪሎ በምንኖርበት ጊዜ ጎረቤታችን ገብረ ክርስቶስ ደስታ ነበር።
ነበሩ እሳቸው?
አዎ፣ ከወንድማቸው ጋር ይኖሩ ነበር። እኔ ብዙም ሰውየውን አላስታውስም። እንግዲህ ውጭ እና ልጃቸው የወንድማቸው ልጅ እሳቸው የሳሉትን በእንትን በቦርድ ላይ የተሳለው ነገር ትሰጠኛለች አያለሁ እና ሞክራለሁ። ተራራዎች፣ ጎጆ ቤቶች ምናምኖች ነው እንትን ያለው እና ሞካክራለሁ። ቅርጽም ይሄ በባህ ድንጋይ 12 ቁጥር ሚስማር ጠፍጥፌ በዛ እየቆረቆር ሁሉ እንትን አደርግ ነበረ። ከዛ አስመራ ሲሄድ ግን ይበልጥ እንትን አለ። Water color ምናምን ነገር ከወንድሞቼ ይሞክራሉ። እንደዛ መስራት ምናምን ጀመርን።
ይህን መነጋገር የፈለግንበት አንደኛው ምክንያት ብዙ ጊዜ ሕክምና ይገድበናል፣ በብዙ መልኩ እንገደባለን እና hobby ዎችን የማስተናገድ ሁኔታ፣ ተጨማሪ ስራዎችን እንዴት ጎን ለጎን ማስኬድ እንችላለን? የእርስዎን እይታ ማየት ስለፈለግኩ ነው። ምን የሚሉን ነገር አለ እዚህ ላይ?
እንግዲህ ችሎታ ይሁን ፍላጎት ይሁን እንጃ፣ እንግዲህ እኔ በስዕሉ በኩልም እንደዛ ነው የሄድኩት። ማንበብም እንድናነብ ነበር ወንድሞቼ ጋር። በቃ ክረምት ክረምት ማአት መጽሐፍት ነበር እንግሊዝኛ፣ Iliad and Odyssey ምናምን ሁሉ እናነብ ነበር በዛ ጊዜ ልጆች ነን አስመራ እያለን።
Odyssey።
እና ብዙ ነገሮች ስዕሎች፣ አንዱ ስዕሉ አሁን ያለኝ ስዕል የሳልኩት ጊዜ በአፍሪካ Unity በሚቋቋሙበት ጊዜ ነው። እኔ አፍሪካ አዳራሽን አላየሁም፣ አስመራ ነበርኩኝ፣ አላየሁትም። ግን post card ላይ አይቼ ነው። እንግዲህ ላሳይ እችላለሁ ስዕሉን።
ስዕሉን ይላኩልን፣ እናስገባዋለን ቪዲዮ በኋላ
እንግዲህ ያለኝ የምለው እሱ ነው እንጂ በብዙ ነገሮች የአርበኞች ምናምን ነገሮችን ስል ነበረ።
አሁን ደግሞ ስለ ቤተሰብ ውስጥ ይንገሩኝ። ስለ ባለቤቱ ትንሽ ነካ አድርገውልን ነበርና ትውውቃችሁ መቼ ነበር? ስለ ልጆቹ ስለዛ ያውሩኝ።
ባለቤት ጋር ትውውቄ መቀሌ እያለሁ ነው። እሷ ማይጨው ትሰራ ነበር፣ ነርስ ነበረች እና መጀመሪያ ስትመደብ ነው። ከዛ ነው የተዋወቅነው መቀሌ። ከዛ ተጋብተን ወደ እዚያው ማዘጋጃ ቤት ነው ተጋባ ነው። ከዛ ወደ ዲላ ነው ሄደን አንድ ልጅ ወለድን። እዛ አሳደግንና ከዛ በኋላ ነው residency ወደዚህ የመጣው። Residency ስመጣ ያው ሁለት ልጆች ተጨማሪ ተወለዱ። እዚሁ ጥቁር አንበሳ የ resident ኦች መኖሪያ አለ አይደለም? እዛ ውስጥ ነበር። አዎ። መጀመሪያ አንዷ ልጅ እያለች ትንሽ ክፍል ውስጥ ነበር። ከዛ በዛ ሲሉ ሲወለዱ ትልቁ መኝታ ቤቶች ያሏቸው ክፍሎች አሉ የተወሰኑ፣ እዛ ውስጥ ነው ያደጉት።
ከልጆቹ ውስጥ ወደ እርሶ ሙያ የመጣ ሰው አለ?
ወደ እኔ ሙያ ሳይሆን ወደ dentistry ነው። ሁለቱ ልጆች ሴቶቹ dentist ናቸው። እዛው ናቸው ያሉ dentist ኦች ናቸው።
ህይወቶትን ወደኋላ በሚያዩበት ጊዜ ምን ይሰማዎታል? ለምን በጣም በቅርብ ጊዜ ሕክምና በጣም infancy በነበረበት ሁኔታ ላይ ነው የተማሩት፣ specialize ያደረጉት፣ ድጋሚ specialize ያደረጉት። እና ህይወቶትን ወደኋላ ሲያዩት ምን የሚሰማዎት ነገር አለ?
ያው እንግዲህ ትዝ ይለኛል፣ በተለይ plastic surgery ምናምን ነገር በጣም ነው፣ አሁንም በሰራው ምደክም አይመስለኝም ወይ። እና እንዲያውም ፈረንጆቹን ይዤ በመጣበት ጊዜ እነሱ የሚያውቁት cleft lip መስራት ብቻ ነበር እና palate ኦችን መስራት፣ burn contracture መስራት፣ tendon ኦችን እንደዛ መሰል hypospadias ምናምን ነገር ስሰራ ገርሟቸው እንዴት ነው አንተ ምናምን ነገር ይሉኛል። እኔ ቀን ሁል ቀን ጭንቅላቴ ውስጥ አለ እላቸዋለሁ እንዴት እንደሚሰራ፣ አሁንም ቢሆን አለ።
አሁን ደግሞ ወደ መጨረሻ ጥያቄ ልሄድና አሁን ሕክምና ላይ በጣም ብዙ ጊዜ እንዳሳለፈ ሰው፣ የድሮንም አሁኑንም እንደሚያውቅ ሰው ምን የሚመክሩት ምክር አለ? ለሕክምና ባለሙያዎቹም overall ደግሞ ለ policy maker ኦቹ ምን የሚመክሩት ምክር አለ?
እንግዲህ ከዚህ ሀገር ከወጣሁ ትንሽ ጊዜ ፈጅቻለሁ እና ምን እንዳለ አሁን እንኳን ለማወቅም እንትን ባቅ ደስ ይለኛል እና ብመልስልህ ልዩነቱን እንትን ማለት እችላለሁ። በጣም ይቸግረኛል እንዴት እንደሆነ የአሁኑ ሁኔታ። እና በተለይ እንትኖችን የ plastic surgery የተማሩትን ነው የማየው። እንግዲህ ብዛታቸው ቁጥራቸው እንትን መጨመሩ በጣም ነው ደስ የሚል፣ በጣም ደስ የሚለኝ እሱ ነው። ብኖርበት ነው የምለው።
ከእርሶ ህይወት በመነሳት ለአዲስ ለሚመጡት ህክምና ተማሪዎች፣ አሁን specialize አድርገው plastic surgery ጨርሶ ለሚወጡት ምን የሚመክሩት ምክር አለ? እኔንም ጨምሮ ማለት ነው።
ለሁሉም ነው። ማንኛውም ሰው ቢሆን ልጆቹ ደከም አሉ ብለው ዝም ብለው እንትን ማለት ማጥላላት ምናምን ነገር መጨነቅ ምናምን አያስፈልገውም። ቀስ ብሎ በራሱ እንትን እድገት ጥሩ ቦታ ይደርሳል። እንደዛ ነገር እኔ ተማሪ እያለሁ አይ ነገር ያለው ቅድም ትምህርት ቤት አንደኛ፣ ሁለተኛ፣ ሶስተኛ የነበሩ ሰርቲፊኬት ሳይ በጣም ነው ያዘንኩት። እና በኋላ ግን ተሻሽያለሁ። እና መሻሻል እንዳለ ሁሉ ሰው ማመን አለበት። እና ራሱን ዝቅ ማድረግ አያስፈልግም። ማንኛውም ሰው ከየትም ተነስቶ ትልቅ ቦታ ይደርሳል።
ለኢትዮጵያ ሕክምና ስርዓት ወደፊት የት ደርሶ ቢያዩት ደስ ይለዎታል? ምን ነገሮች ቢስተካከሉ ደስ ይለዎታል?
እንግዲህ ውስጡ ገብቼ ባየው በጣም ደስ ይለኛል። ሀሳብ ለመስጠት ግን ቁጥር እየበዛም ይሄዳል፣ quality እንትን እያለ ይሄዳል። አይቻለሁ እንግዲህ quality ው እንዴት እንደሆነ። ባህር ዳር ዩኒቨርሲቲ ተማሪዎች እና resident ኦች ነበሩ አልነበሩም አላውቅም፣ ግን staff ኡ ራሱ ምናምነው ነገር እንትን ይለኛል እና quality ው ትንሽ እንትን ይላል። እና ከመጀመሪያ ከ base ከታች ጀምሮ ከ high school ወይ middle school ጀምሮ ጥራት ያስፈልጋል። በጣም ጥራት ያስፈልጋል። ከነዛ ደግሞ ጥሩ በጣም ጥራት ያላቸውን ደግሞ ከነሱ ወስዶ ደግሞ ማስተማሩ በጣም እንትን ይላል። ዝም ብሎ ማግበስበስ ጥሩ አይመስለኝም። Quality ውን በጣም ነው እንትን የሚያደርገው፣ ዝቅ የሚያደርገው። ለታካሚሙ ይሆን ለራሱ ለግለሰቡ ለሐኪሙ በጣም ነው እንትን የሚያደርገው፣ የሚያስጨንቀው። እንትን ሀዘኔታ ርህራሄ ከሌለው፣ በደንብ ያልተማረ ሐኪም ጥሩ አይደለም። እንግዲህ እንደኛ ጊዜ ለመማር በጣም ያስቸግራል። ግን በተቻለ መጠን ባለው የተሻለ ተማሪዎች ለማፍራት፣ ሐኪሞች ለማፍራት መስዋዕት መደረግ አለበት እላለሁ።
ስለዚህ እጅግ በጣም አመሰግናለሁ። ልክ ከአሜሪካ እንደመጡ አሁን አውቃለሁ እና ያሉት ጊዜ በጣም አጭር ነው። ከዛ ውስጥ ደግሞ እንደገና አጣቦ ደግሞ ጊዜ ስለሰጡን፣ የህይወት መንገዶን ሊነግሩን ፈቃደኛ ስለሆኑ፣ ጠንከር ያለ ጥያቄ ጠየቅነውም ለዛም ይቅርታ እንጠይቃለን። እርስዎንም የከፋኖት ካለ ይቅርታ እንጠይቃለን። ግን ፈቃድ ስለሰጡን መጀመሪያ ላመስግን።
እኔም በጣም ነው የማመሰግንህ ዶክተር አብርሃም። ምክንያቱም አያለው ሐኪም የሚባለውን እዛ አሜሪካን ሆኜ ፖድካስትን በሙሉ ነው፣ በሙሉም ባይሆን አብዛኛውን አይቻለሁ። ግማሽ ግማሽ ያየኋቸውም ሊኖሩ ይችላሉ።
አሁን እርስዎን አንድ መጨረሻ ላይ ቃል ማስገባት የምፈልገው ብዙ የእርስዎ ጓደኞች አሉ ታሪካቸው ያልተመዘገበ፣ አገር ውስጥም ያሉ አገር ውጭም ያሉ። እና ስለዚህ አገር ውስጥ ላሉት እንዲያሳምኑልን እንፈልጋለን። ከሀገር ውጭ ያሉት ደግሞ ወደ ሀገር ውስጥ በሚመጡበት ጊዜ ለእኛም ቢነግሩን እነሱንም ቢያሳምኑልን የሕክምና ታሪካችንን ብንመዘግበው ለምን ብዙ ሳንተዋወቅ እንዳንተላለፍ መሀል ላይ ለእኔም ለታናናሾቼም ደግሞ ትልቅ ግብዓት ይሆነናል። ሕክምናውን ብንረዳው፣ ታሪኩን ብንረዳው ይበጃል ብዬ አስባለሁ።
እሺ፣ እንግዲህ ወደዚህ ብቅ ብቅ የሚሉ ወደዚህ ወደ ዋሽንግተን ዲሲ ምናምን አካባቢ ስላልሆንኩ ብዙም ላላውቅ እችላለሁ፣ ግን ያሉ ጓደኞቼን ነግራቸዋለሁ እና በሚመጡበት ጊዜ እንትን ለማድረግ።
ውድ ተመልካቾቻችን፣ የዚህ ሳምንት እንግዳችን ጋር ያለንን ውይይት በዚህ ጨርሰናል። በሚቀጥለው ሳምንት ከአዲስ እንግዳ ጋር እስክንገናኝ ቸር ሰንብቱ። እንዲመጣ የምትፈልገውን እንግዳ ብትጽፉልን አቅም በፈቀደ መልኩ ለማምጣት እንሞክራለን። እስከ ሳምንት ቸር እንሰንብት። ፈጣሪ ኢትዮጵያን መባረኩን ይቀጥል።